ወደ ሌላ የችሎት መረጃ ስናልፍ ደግሞ እነ አቶ አብዲ መሐመድ አብዲ አሊ ፍርድ ቤት ረዥም ቀጠሮ እንዲሰጣቸው ጠየቁ። ተከሳሾቹ የምስክር ሂደቱን ለመስማት የስነ ልቦና ጉዳት ስለደረሰብን ምስክር የመስማት ፍላጎት የለንም ብለዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ጉዳያቸው እየታየ የሚገኘው የቀድሞው የሶማሌ ክልል ፕሬዝደንት አቶ አብዲ መሐመድ ወይም አብዲ ኢሌን በዋናነት የያዘው መዝገብ ተከሳሾቹ ፍርድ ቤት ረዥም ቀጠሮ እንዲሰጣቸው ጠይቀዋል። ተከሳሾቹ ረዥም ቀጠሮ የጠየቁት የስነ ልቦና ጉዳት ስለደረሰብን ምስክር የመስማት ፍላጎት የለንም በማለት ነው። የመዝገቡ 11ኛ ተከሳሾች ከሌሎች የተለየ ወንጀል ሳንሰራ ሌሎች ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም በማለት ሁለት ቀጠሮ ከችሎት መቅረታቸው አይዘነጋም። ይህንን ተከትሎ አቃቤ ሕግ ተከሳሾቹ ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ ችሎቱን ጠይቆ የነበረ ቢሆንም በዛሬው ቀጠሮ ሁሉም ተከሳሾች ፍርድ ቤት ቀርበዋል።